በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የትላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከዕለታት አንድ ቀን ዓብዱላህ ኢብኑ ጃዕፈር በአንድ ጫካ ውስጥ ሲያልፉ አንድ ከሐበሻ የሆነ ወጣት አገልጋይ የፍሬ አትክልት ማሳ ላይ በሥራ ተጠምዶ ተመለከቱ። ወዲያውኑም ከአሰሪዎቹ መካከል የሆነ አንድ ሰው ምግብ አምጥቶ ሰጠው። በዚህ ወቅት ታዲያ አንድ ከባለቤቱ የጠፋ ውሻ ወደ አትክልት ስፍራው በመግባት ከሐበሻው አጠገብ ቆመ። ወጣቱም ከመጣለትና የዕለት ጉርሱ ከሆነው ዳቦ በመቁረስ ወረወረለት። ውሻውም የተወረወረችለትን ቁራሽ ዳቦ ቢበላትም ከስፍራው ግን ንቅንቅ አላለም። ውሻውን የተመለከተው ሐበሻው ወጣትም ሌላ ተጨማሪ ቁራጭ ዳቦ ወረወረለት። ያም ሆኖ ውሻው አሁንም ካጠገቡ አልራቀም። እንደገና ለሶስተኛ ጊዜ ተጨማሪ የዳቦ ቁራሽ አቀረበለት። የተሰጠውን ዳቦ የተመገበው ውሻው ግን ከቆመበት አልተነቃነቀም። ሐበሻው አገልጋይም ታዲያ እንዲመገበው ከመጣለት ምግብ አንዲት ቁራሽ እንኳ ሳይቀምስ የዕለት ጉርሱን በሙሉ ለውሻው በመስጠት ጨረሰው። ይህንን ትዕይንት በትኩረት ሲከታተሉ የነበሩት ዓብዱላህ ኢብኑ ጃዕፈርም ለመሆኑ ግን ለዕለት ጉርስህ የተመደበልህ ዳቦ መጠን ምን ያህል ነው? የሚል ጥያቄ ለወጣቱ አገልጋይ አቀረቡለት። ወጣቱም አሁን ተመልክተው ከሆነ በየቀኑ 3 ዳቦ ነው የሚሰጠኝ የሚል ምላሽ ሰጠ። ዓብዱላህ ኢብኑ ጃዕፈርም ታዲያ ለምንድነው ከራስህ ይልቅ ውሻውን በማስቀደም የዕለት ጉርስህ የሆነውን ሦስቱንም ዳቦ ለውሻው የመገብከው? ሲሉ ሌላ ጥያቄ አስከተሉለት። ሐበሻው ወጣትም በዚህ አካባቢ ምንም አይነት የውሻ ዘር የለም። ይህ ምስኪን ውሻ ግን እዚህ ለመድረስ ብዙ ርቀት ተጉዞ የመጣና በእጅጉ የተራበ መሆን አለበት ብዬ አሰብኩ። እናም ለዚህ ምስኪን ፍጡር ምንም የሚቀመስ ነገር ሳልሰጠው ካጠገቤ ማባረሩ አሳፋሪ ተግባር መስሎ ታየኝ በማለት ሁኔታውን አብራራላቸው። ዓብዱላህ ብን ጃዕፈር ግን ለዛሬ የሚሆንህ ምግብ አለህን? ሲሉ ጠየቁት። ወጣቱም ዛሬንማ ምንም ነገር ሳልቀምስ ነው የማሳልፋት፣ ይህም ግን ምንም የሚያሳስበኝ ጉዳይ አይሆንም አለ። በገጠማቸው ነገር በእጅጉ ሐዘኔታና አድናቆት የተሰማቸው ዓብዱላህ ኢብኑ ጃዕፈር ከራሳቸው ጋር እንዲህ ሲሉ አሰቡ። ሰዎች ከልክ በላይ ታባክናለህ እያሉ ይተቹሃል። ነገር ግን ይህ ወጣት አገልጋይ ካንተ እጅግ በላቀ ደረጃ ለጋስ ነው። ይህንን ትዕይንት ከተመለከቱ በኋላ ዓብዱላህ ኢብኑ ጃዕፈር ወጣቱን አገልጋይ የፍራፍሬ አትክልት ማሳውንና ሌሎች በአካባቢው ያሉ ንብረቶችን በሙሉ ከባለቤቱ ከገዙ በኋላ ወደ ከተማ ተመለሱ። ወዲያውኑም ወጣቱን ከባርነት ነፃ አወጡት። ይህም አልበቃቸውም። የገዙትን ንብረት ሁሉ ለወጣቱ አበረከቱለት። ኢስላም በምድር ላይ ለሚገኙት ፍጡራን ሁሉ እዝነትን የሚያስተምርና ለፈጣሪ ትእዛዛት ደግሞ ፍጡራኑ እንዲተጉ የሚመክር ሃይማኖት ነው።
አልሐምዱሊላህ። ዘመኑ በብዙ ነገሩ አወዛጋቢና ግራ አጋቢ ሆኗል አይደል? ዲንና ዲን ያልሆነው ድንበር አጣ አይደል? አብሽሩ፣ ሰዎች ከአቋማቸው ተንሸራተቱ እንጂ አዲስ የመጣ አንድም ትምህርት የለም። የሱና ባለቤቶች ሆይ በነበራችሁበት ጽኑ። ጊዜው ኢማሙ ሻፊዒ እንዳሉት ነው። ሱና እንደ ኑሕ መርከብ ናት። የያዛት ይድናል፣ የተዋት ይሰጥማል። ሰው የወደደውን ሰው አጥብቆ ይከተላል። አርአያዬ ነው ብሎ ያሰበው ሰው የሚያደርገውን ሁሉ ለማድረግ ይውተረተራል። በገባበትም አብሮት ይገባል። የልብስ ምርጫውን፣ ፀጉር አሰራሩን፣ አበላሉን፣ አጠጣጡን፣ አገባብ አወጣጡን፣ ጊዜ አጠቃቀሙን፣ ውሎ አዳሩን ሁሉን ሳይመርጥ ይወርሳል። አብዛኞቻችን ነቢዩን ዓለይሂ ሰላቱ ወሰላም እንደምንወድ እናወራለን፣ እናስወራለን። ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ካልን በምላስ ሳይሆን በተግባር ማሳየት ይጠበቅብናል። ግን በግልጽም ሆነ በድብቅ የሚሰሩ ሱናዎቻቸውን ማዘውተራችን የፍቅራችን መገለጫ ይሆናል። አብዛኛው የነቢይ አስተምህሮ ከባህል ጋር ተቀላቅሎብናልና ልናጣራ ይገባናል። የተጣሉ ፈለጎቻቸውን ወይም ሱናዎቻቸውን ለማንሳት የመሽቀዳደም ሞራሉ ሊኖረን ይገባል። የተረሱና የጠፉትን ለመፈለግ እንነሳ። ክብርና ፍቅር ለፈለጋቸው ይኖራል። የነቢዩን ዓለይሂ ሰላቱ ወሰላም ፈለጎች እንተግብር ብንል ከእንቅልፍ የመነሳት፣ ከቤት የመውጣት፣ የአበላል፣ የአለባበስ፣ የሰላት፣ የሰላምታ እያልን ብንቆጥር በቀን ውስጥ ብቻ ከ1000 በላይ ሱናዎችን እናገኛለን። ከነኚህ ውስጥ በአስሮች አሊያም በመቶዎቹ የምንሰራ ጥቂቶች ነን። የጾምና የሰላት ሱናዎችን ጨምሮ አንዳንድ ሱናዎች ስለመኖራቸው ጠይቀን መረዳት አለብን። ሱናን መተግበር አንድ ሰው ለነቢዩ ዓለይሂ ሰላቱ ወሰላም ያለውን ክብርና ውዴታ የሚገልጽበት ነው። በእሳቸው ሱና ነፍስ መዝራት እሳቸውን የመውደድ ምልክት ነው። እሳቸውን የወደደ ደግሞ ከእሳቸው ጋር ጀነት የሚገባ ስለመሆኑ ጥርጥር የለውም ቢኢዝኒላህ። የእሳቸውን ሱና ያልወደደና ያላከበረ ብሎም ያልተገበረ እሳቸውን እወዳለው አከብራለው ቢል የማይመስል ነው። ሱና የነቢያችን ዓለይሂ ሰላቱ ወሰላም መንገድ ነው። መንገዳቸውን አጥብቆ መከተልም በእሳቸው ፍቅር የመሸነፍ ምልክት ነው። እሳቸውን አለመከተል ደግሞ ሌላውን ለመከተል በር ከፋች ነው። ከኔ መንገድ ያፈነገጠ ከኔ አይደለም ብለዋል። አላሁም ስብሓንሁ ወተዓላ እንዲህ ይላል፣
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። ሀብታም ሰው ከሆንክ የነቢያችን ዓለይሂ ሰላቱ ወሰላም የትህትናና የቸርነት ባህሪ አስታውስ። መላ አረቢያን በፍቅር አስተሳስረዋል። ታላላቅና ዕውቅ ሰዎችን በፍቅር ወደ እርሳቸው መርተዋል። የተራው የህብረተሰብ ክፍል አባል ከሆንክም ከእርሳቸው ሕይወት አርአያነትን ታገኛለህ። መካ ውስጥ በጣዖት አምላኪያን በግፍ የተሞላ አገዛዝ ስር ኖረዋል። ድል አድራጊ የጦርነት መሪ ከሆንክም ጠላቶቻቸውን በጀግንነት ከተፋለሙትና በበድር
በሑነይንና በሌሎችም የጦር ግንባሮች አንጸባራቂ ድል ካስመዘገቡት ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት አርአያነትን ታገኛለህ። ሽንፈት ከገጠመህም በኡሑድ ዘመቻ የሞቱና የቆሰሉ ባልደረቦቻቸውን እየተዟዟሩ ካጽናኑት፣ በፍጹም ጀግንነትም የጦርነቱን ሚዛን ከለወጡት ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት ውስጥ የትዕግስትና የጀግንነት አርአያነትን ታገኛለህ። መምህር ከሆንክም መለኮታዊ ትእዛዛትን ስላስተማሩት፣ በመስጊዳቸው ውስጥ የነበሩ የአህሉ ሱፋ ድሆችን በበረከት ስለሞላው ስስ ስሜትና አዛኝ ቀልባቸው አስብ። ተማሪ ከሆንክም ወሕይ ይዞላቸው ከሚመጣው ከጅብሪል ፊት በአደብና በጥንቃቄ ተቀምጠው ይማሩ የነበሩትን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አስብ። ሰዎችን የሚመክርና የሚገስጥ ባለ ራዕይ ከሆንክም በነቢያዊው መስጊድ ውስጥ ንግግሮችን ያደርጉ የነበሩትን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በእዝነ ህሊናህ አድምጥ። ሐቅን የያዝክና ለእርሱ ተሟጋች ከሆንክ ረዳት ካላገኘህም መካ ውስጥ ከግፈኞች ፊት ቆመው ወደ ሐቅ የጠሯቸውንና ያላንዳች ረዳት ይህን ያደረጉትን የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት አስብ። ጠላትን ማሸነፍና ኃይሉን ማንኮታኮት፣ ሐሰትን መጣልና ሐቅን ማንገስ ከከጀልክም የነቢዩን ተምሳሌነትን አስተውል። መካን በድል በከፈቱ ጊዜ ድል አድራጊ መሪ ነበሩ። ይህም ሆኖ ግን በዚህ ቅጽበት አምላካቸውን አልረሱ፣ አመስጋኝ ባሪያም ነበሩ። እናም ከግመላቸው ጀርባ ላይ በትህትና ተቀምጠው አንገታቸውን ደፍተው ወደ ተቀደሰው የሐረም መስጊድ ገቡ። ገበሬ ከሆንክና ስራህን በአግባቡ ለማከናወን ከከጀልክ የነቢዩን የግብርና ሕይወት ገጽታ አስታውስ። በኒ ነድር፣ ፈድክና ኸይበር በተሰኙ ቦታዎች መሬት ነበራቸው። ለቦታው ብቁ የሆኑ ሰዎችን በመቅጠር መሬታቸውን በወጉ አልምተዋል። ረዳት አልባ ብቸኛና ባይተዋር ከሆንክም የአሚናና የዓብዱላህ የአይን ማረፊያ የነበረውን የቲም ሕፃን ሙሐመድን ዓለይሂ ሰላቱ ወሰላም አስብ። ወጣት ከሆንክም ለአጎታቸው አቡ ጣሊብ በመካ ፍየል ይጠብቁ የነበሩትን ንጹሕና መልካም ወጣት ሙሐመድን ዓለይሂ ሰላቱ ወሰላም አስተውል። ነጋዴም ከሆንክ ወደ ሻምና ወደ የመን ከሚያቀኑ ቅፍለቶች ጋር ለንግድ የወጣውን የብርቅዬ ስብዕና ባለቤት በልቦናህ አስብ። ዳኛም ከሆንክ የነቢዩን ዓለይሂ ሰላቱ ወሰላም ፍትሐዊና ብልህ ስብዕና አስብ። በተለይም የመካ መሪዎች ሐጀሩል አስወድን ከካዕባ ላይ ማን ነው የሚያስቀምጠው በሚለው ሐሳብ ዙሪያ በተወዛገቡ ጊዜ የሰጡትን ታላቅነታቸውንና በጥበብ የከበረ ስብዕናቸውን የሚያጎላውን ፍርድ አስብ። ከነቢያዊው መስጊድ ውስጥ ተቀምጠው ሀብታም ከድሃ ሳያበላልጡ የሰጧቸው የነበሩ ፍትሐዊ ብይኖችን አስታውስ። ባልም ከሆንክ በዚህ ረገድ ያስተላለፏቸውን የተባረኩ መመሪያዎች አጢን። ለባለቤቶቻቸው የነበራቸውን የጥንቃቄ ስሜትና እዝነት መርምር። አባት ከሆንክም የፋጡማ አባት የሐሰንና የሑሰይን አያት እንደመሆናቸው በዚህ መስክ ከነበራቸው ድንቅ የአባትነት ስብዕና ትምህርት ቅሰም። ምንም ሁን ምን ከነቢዩ ዓለይሂ ሰላቱ ወሰላም ስብዕና መልካም አርአያነትን፣ የተሟላ መመሪያን፣ አንጸባራቂ ተምሳሌነትን ለራስህ ታገኛለህ። እርሳቸው መሪህ ስለሆኑ ድርጊትህን በድርጊታቸው መዝንና ስህተትህን አርም። ሱናቸውን በመከተል ተግባሮችህን ሁሉ አስተካክል። በእርሳቸው ብርሃንና አመራር ጥላ ስር የሕይወትን እንቅፋቶች ሁሉ ታልፋለህ። እውነተኛ ደስታም ታገኛለህ። ምንም ሁን ምን ከነቢዩ ዓለይሂ ሰላቱ ወሰላም ስብዕና መልካም አርአያነትን፣ የተሟላ መመሪያን፣ አንጸባራቂ ተምሳሌነትን ለራስህ ታገኛለህ። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ ስብሓነሁ ወተዓላ ይህች ምድር ከተፈጠረችበት ጊዜ አንስቶ እስከ ዕለተ ቅያማ ባለው ጊዜ ልክ የአላህ ሰላምና እዝነት በእርሳቸው ላይ ይሁን።